ሰላም ጤና ይስጥልን፣ እንደምን ከርማችኋል? እኔም ለሀገሬ ቤተሰቦችና ወዳጆች እንግዲህ ዛሬ የአባታችን የቦሌ መድኃኔዓለም ክብረ በዓል እንደዚህ በደመቀ ሁኔታ እየተካሄደ ይገኛል። መንበረ ታቦቱ ከቦታው ተነስቶ በማርገጃው ላይ ቆሟል። ግን ለማየት አልቻልንም። መንበረ ታቦቱ በማርገጃው ላይ ቆሞ ካህናቶች በዝማሬ ላይ ይገኛሉ። እንግዲህ መንፈሳዊ ዛሬ እኔም ለሀገሬ ቤተሰቦች ወዳጆች እንኳን ለአባታችን ለመድኃኔዓለም በዓል በሰላም በጤና በፍቅር አደረሳችሁ። የተወሰነች ነገር ለማየት በቦሌ ፈለገ ዮርዳኖስ መድኃኔዓለም ተገኝተን እንደዚህ ሃይማኖታዊ ስርዓቱን በጠበቀ መልኩ እየተከናወነ ይገኛል። ወደ ካህናቶች ቀርበን ዝማሬውን ለማሰማት የምንችል ከሆነ እንሞክራለን፣ ወይም የካህናቱን ዝማሬ ካሜራችን ለመውሰድ እንሞክራለን።
ለስምከ ወኃይልከ
ዮርዳኖስ የቦሌ መድኃኔዓለም መዘምራኖች በታቦቱ ፊት ቆመው ዝማሬያቸውን እያቀረቡ የሚገኙበት ዕለት ነው። ቅዱስ ታቦታትን ደግሞ በካሜራችን ለመያዝ የምንችል ከሆነ ሞክረን የእኔም ለሀገሬ ቤተሰቦች ወደ እናንተ ለማቅረብ እንሞክራለን።
ዝማሬ መላእክት ያሰማልን። እልል ብላችሁ እግዚአብሔርን አመስግኑ። ዝማሬ መላእክት ያሰማልን በሏቸው፣ ተናገሩ። ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። እድሜ ይስጥልን፣ በጤና በቤተክርስቲያን ውስጥ ይጠብቅልን፣ ነበሩ ከመባል ይሰውርልን። ካሜራ ለምትቀርጹ ወንድሞቻችን መቅረጽ አይደለም የከለከልናችሁ፣ ያው ስርዓቱ በመሀል ጣልቃ እየገባችሁ እንዳትቀርጹ ነው። አሁን ያምራል፣ አያችሁ። በተለይ ዳር ላይ ሆናችሁ የምትቀርጹ ጥልቅ ጥልቅ ያለ ካሜራ የያዘ ዞር ዞር የሚል ሰው ስለሌለ ጥርት አድርጋችሁ ለዓለም ታስተላልፋላችሁ። በቲክቶኩም፣ በፌስቡኩም፣ በዩቲዩቡም በሁሉም ቃሉን ለሕዝቡ አድርሱ፣ መስክሩ ድንቅ ስራውን። እግዚአብሔር የተመሰገነ ይሁን። እኛ ብቻ ነን ሚዲያውን ለጽድቅ የምንጠቀምበት። ሰው ለመግደል ገጀራ ይዘው የሚጠቀሙበት አሉ። ስም ለማጥፋት፣ ክብር ለማዋረድ አሉባልታ ይዘው የሚጠቀሙበት ሰዎች አሉ። እኛ ግን የተጠቀምንበት ለቅድስና ነው። ክብርና ምስጋና ለአምላካችን ይሁን። የመድኃኔዓለምን ክብር ለዓለም ሁሉ ለመግለጥ ነው። ስለዚህ ሁላችሁም ለጓደኞቻችሁ፣ ለባልንጀሮቻችሁ እግዚአብሔር ነገሰ ክብርንም ለበሰ በቦሌ መድኃኔዓለም ልዩ ክብረ በዓል ነው ብላችሁ ንገሩ ለዓለም። በረከቱ ለዓለም ሁሉ ይድረስ። የማነ ወልደ ሃይማኖት የተባለ ወንድማችን አሁን ለሰሜን ወሎ ሀገረ ስብከት 25,000 ብር አሁኑኑ ገቢ አድርጎ አሳይቶናል። እግዚአብሔር ይስጥልን። በዚሁ መቼም የጦርነት መልካም የለውም። የጦርነት ሁሉንም ጎድቷል። ብፁዕ አቡነ ኤርምያስ ሚዛናዊ አባት ናቸው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አድልታ አላለቀሰችም፣ ሁሉን ተቀብላለች። ዛሬም ከሰሜኑ አካባቢ የመጡ በርካታ ስደተኞችን ተቀብለው በሀገረ ስብከቱ ግቢ ውስጥ ከ60,000 ያላነሱ ምዕመናንን እየመገቡ ያሉት ከዚህ ከኛው በሚያገኙት ነው። አባታችን ብፁዕ አቡነ ኤርሚያስ እግዚአብሔር አባታችንን ይጠብቅልን። እጅግ በጣም ደስተኞች ነን። የቤተ ክርስቲያኒቱ ክብር ከፍ ከፍ ያለበት ነው። የማታዳላዋ ቤተ ክርስቲያን፣ ለሁሉ የቆመችው ቤተ ክርስቲያን፣ ጦርነት እንዲቆም በቅዳሴዋ አንድም ቀን ያላስታጎለችው ቤተ ክርስቲያን፣ ተቋማዊ ድምጿ ሚዛናዊነት ነው። አሁንም ብፁዕ አባታችን ያሳዩት ሚዛናዊነት የተሞላበት ተቋማዊ ድምጿን ነው።
እንግዲህ የእኔም ለሀገሬ ቤተሰቦች ወዳጆች በቦሌ ፈለገ ዮርዳኖስ መድኃኔ ዓለም የአባታችን የመድኃኔ ዓለም ክብረ በዓል ለዚህ በደመቀና ሃይማኖታዊ ስርዓቱን በጠበቀ ሁኔታ እየተካሄደ ይገኛል።
ክብርና ምስጋና ለአምላካችን ይሁን። አሁን ዛሬ ሰሜን ወሎ ሀገረ ስብከት አካባቢ ያለውን ችግር መድረስ ስለሚቻልበት እንጂ እግዚአብሔር ጦርነቱን ያስቆም። ጦርነቱ ሲቆም እግዚአብሔር ስላለ አልፈን ለይተን የሰበሰቡ ቅዱሳን እንደገና እንደ አዲስ ተዋል።
ታቦተ ጽዮኑ ከመንበሩ ተነስቶ በማርገጃው ላይ ተቀምጦ ህብረተሰቡን እየባረከ እንዲሁም የፈለገ ዮርዳኖስ ሰንበት ተማሪዎች ዝማሬዎቻቸውን አቅርበዋል።
እግዚአብሔር ሰላም በሀገራችን ያመጣል። ይህ ሁሉ ሰው እመኑ፣ እናንተ ይላል።
በዚህ ጊዜ በዚህ ሰዓት እንግዲህ በየአንዳንዱ የአምልኮ ስርዓት ላይ ወይም ሃይማኖታዊ ስርዓት ላይ ስለ ሀገራችን ይጸለያል፣ ስለተፈናቀሉ ሰዎች ይጸለያል።
ክብርና ምስጋና ለስሙ ይሁን። ይህ ለማስተላለፍ የምፈልገው ሰሜን ወሎ ሀገረ ስብከት አካባቢ ብቻ 4140 ምዕመናን ተሰብሳቢ
ዛሬም እግዚአብሔር ኢትዮጵያን እንዲታደግና ሀገሪቷን እንዲጠብቅ ጦርነትን፣ መለያየትን፣ መከፋፋትን ከሀገራችን እንዲያነሳ በአባቶች እየተጸለየ ይገኛል።
በህይወት በወቅቱ እርዳታው ሳያገኙ በሕክምና እጦት ምክንያት ከፍተኛ ጉዳት ለደረሱት 14,000 670 ምዕመናን ናቸው።
እንግዲህ ህዝበ ክርስቲያኑ ምዕመኑ ነጭ ነጠላቸውን ለብሰው ግራና ቀኝ አጣፍተው በእንደዚህ በደመቀ ሁኔታ የአባታችንን የፈለገ ዮርዳኖስ የቦሌ መድኃኔዓለምን ክብረ በዓል በእንደዚህ አይነት ሁኔታ እያከበሩ ይገኛሉ።
7 የወልድ አብያተ ክህነት ጽሕፈት ቤት ሙሉ ለሙሉ ወድሟል። 109 ቤተክርስቲያን እድር 90 ከነ ቅስቱ እንዳለ ተቃጥሎ ሙሉ ለሙሉ ወድሟል። 14 አብያተ ክህነት ፈርሷል።
ምዕመኑ ሃይማኖታዊ ስርዓቱን በጠበቀ በስርዓት ቆሞ ታቦተ ጽዮኑ ወደ መንበሩ እስኪገባ ድረስ እየጠበቀ ይገኛል።
አካላቸው የጎደለና የተሰበረ ወድቀት ናቸው፣ አልቆጥርም። በምንችለው አቅም በአገልግሎት ውስጥ በምንችለው መጽሐፍ አለን ሰርተፍኬት
ይህንን ይመስላል እንግዲህ ወዳጆች፣ እኔም ለሀገሬ ቤተሰቦች like፣ subscribe እና share በማድረግ ራሳችሁን እንድትወጡ እያልን የተወሰነ ነገር ለእናንተ ለማስተላለፍ እንሞክራለን።
ሰርተፍኬት ያላችሁ አድርጉ። እግዚአብሔር በሐዘናችሁ ውስጥ ስራውን ይሰራል። ስለዚህ ይሄ ቀን ዛሬ ትልቅ በረከት የምናገኝበት ነው። በምህላ በጸሎት እግዚአብሔር ጦርነቱን እንዲያቆምልን የምንማጸንበት ለመጨረሻ ጊዜ አሁን የምወስዳችሁ ወደ ታላቁ አምላካችን ነው። አሁን እኔ የማስተላለፈው የመጨረሻው በረከት እንደዚህ የተዋበ sound system ያቀረቡልን ወንድማችን ሰሎሞንና
አዎ እንግዲህ የቦሌ ፈለገ መድኃኔዓለም ቤተክርስቲያን ከሞላ ጎደል ይህንን ይመስላል።
ይህንን ዙሪያውን ጥሩ የሆነ decor የቤተክርስቲያኒቱን ውበት የጠበቀ ያልሸፈነ ይህን ያቀረበልን ዞላ ዲኮር የቤተክርስቲያናችን ልጅ ነው።
በአማረ ሁኔታ ታድሶ አሸብርቆ በፊት እንደምናውቃት በአንድ በጭቃ ቤት ውስጥ ነበረች ከዛሬ 15 ዓመት በፊት።
የእኛ ወንድማችን ጓደኛችን ነው። ሰሎሞን ዮሴፍና ዘላለምን በጣም እናመሰግናለን።
ዛሬ ግን እንደዚህ በአማረ ሁኔታ ተውቦና ደምቋል።
ስላሴ ወይንም መልካሙ ይህንን ቡድን የመሩ ወንድሞቻችን ናቸው። በክርስትና ስማቸው ታቦት ፊት ስለሆነ እግዚአብሔር እንዲያስባቸው ለመጥራት ወልደ ስላሴ፣ ገብረ ስላሴ፣ ወልደ ገብርኤል፣ አሁን ወልደ ገብርኤል ገብረ ክርስቶስ፣ ክንፈ ስላሴ፣ ተክለ ማርያም፣ ገብረ መድኅን፣ ገብረ ስላሴ፣ በትረ ስላሴ፣ እሴተ ስላሴ
ወገኖች ደስ የሚል እሴት አለን፣ ደስ የሚል ታሪክ አለን፣ ደስ የሚል ሃይማኖታዊ ቤቶች አሉን። ሁሉም ሃይማኖቶች በእኩልነት ተከባብረው ተዋደው የሚኖሩባት ታላቅ የሆነች ኢትዮጵያ ያለችን፣ ጨዋ የሆነም ሕዝብ አለን።
ኃይለ
ሃይማኖቱን የሚጠብቅ ለስርዓት የሚገዙ ህዝቦች አሉን።
እና ሁሉንም እግዚአብሔር ይጠብቅልን ብላችሁ በምስጋና በጭብጨባ እግዚአብሔርን አመስግኑልን።
በእንደዚህ አይነት ሁኔታ እያለ ግን ሀገራችን ውስጥ በተለያየ ቦታ እዛና እዚህም የሚከሰቱ ነገሮች አሳሳቢዎች ናቸው።
ይህንን አሁን የማስተላለፍ እንደጀመርኩ 6:30 አይለየም።
እንደዚህ አይነት ሃይማኖት እንደዚህ አይነት ተቋሞች እያሉ እና ነገራችን
ወልደ መስቀል።
እኔም ለሀገሬ ቤተሰቦች ወይ ጁምዓ ላይ የሆነ መስጊድ ላይ ደግሞ ተከስተን በጁምዓን የሙስሊሙ ማህበረሰብ ምን አይነት የሃይማኖት ስርዓቱን ያስካሂዳል፣ እንዴት ነው እያካሄዱ ያሉት የሚለውን በካሜራችን ለመቅረጽ እንሞክራለን። ከዛ ደግሞ ሰንበትን እንዴት ዋልን በሚል እሁድ ቀን አንዳንድ ቦታዎች ላይ ተከስተን ሃይማኖታዊ እኩልነቱን ለማሳየት የተወሰኑ የተወሰኑ ነገሮችን በተቻለ አቅም ለእናንተ ለማቅረብ እንፈልጋለን። እዚህ ጋር ደግሞ ምዕመኑ ታቦቱ በዛ ጋር ቆሞ ህዝበ ክርስቲያኑ ወጣቱ የራሱን የሆነ ዝማሬ የዝማሬ ምስጋናውን እያቀረበ ይገኛል። ወጣቶች አሉ፣ ሴቶች አሉ። ደስ በሚል ሁኔታ ዝማሬዎችን እያቀረቡ ነው። እንግዲህ ይህንን የመሰለ ዛሬ የአባታችን የመድኃኔዓለምን ክብረ በዓል በደመቀ ሁኔታ ህብረተሰቡ እንደዚህ እያከበረ ነው። ከዚህ በፊት ለአንድ ለ5 ደቂቃ ብለን ነበረ። አሁን ግን አንድ 10 ደቂቃ እናደርገዋለን።